It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሊቨርፑል በኤበሬቼ ኢዜ ዝውውር ጣልቃ ገብቷል። የአርሰናልና ሊቨርፑል ወሳኙን ተጫዋች የማስፈረም ፉክክር ትኩረትን ስቧል። ትሰሙታላችሁ። ዩናይትድ አጥቂ ፍለጋውን አጠናክሯል። በመፈለግ ኦሊ ዋትኪንስ እና ቤንጃሚን ሼሽኮ ይመራሉ። ኒኮላስ ጃክሰን ከማንቸስተር ዩናይትድ ፍላጎት ውጪ ሆኗል። በሌላ በኩል የክለቡን የግብ ጠባቂ ፍላጎት በተመለከተ የወጣውን አዲስ መረጃም ወደ እናንተ እናደርሳለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ እንዲሁም ደግሞ link ኡን ለሌሎች አጋሩና አዳዲስ መረጃዎች ሲወጡ ብዙ ሰዎች ጋር እንዲደርስ እንዲሁም ደግሞ በተከታይ ቁጥር እንድንበዛ ማገዛችሁን ቀጥሉ እንላለን። እስካሁን ላበረታችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ወደ መጀመሪያው መረጃችን እንሂድ። የማንቸስተር ዩናይትድ አጥቂ ፍለጋ ተጠናክሮ ቀጥሏል። ዩናይትድ ይህንን አጥቂ ለማስፈረም የሚያደርገው ጥረት አሁንም በኦሌ ዋትኪንስ እና በቤንጃሚን ሼሽኮ ላይ የበለጠውን ትኩረት አድርጎ ቀጥሏል ይላሉ የቅርብ ሰዓት መረጃዎች። እንግዲህ ማንቸስተር ዩናይትድ እስካሁን ድረስ ራስን ለማጠናከር በ2024/25 የውድድር ዓመት ከነበረበት ድክመት ለመላቀቅና 2025/26 የውድድር ዓመት የተሻለ እንዲሆን ለማድረግ ከፍተኛ ጥረት እያደረገ ይገኛል። ያለበትን የፋይናንስ problem ወይም ደግሞ እጥረት ከግምት ውስጥ ስናስገባ ማንቸስተር ዩናይትድ በተለይ የፊት መስመር እንቅስቃሴውን ለማጠናከር የሚያደርገውን ጥረት በጣም ብዙ ሰዎች ያደንቃሉ። ይሄ ክለብ ራሱን ለማጠናከር ያለውን ቁርጠኝነትና ለሩበን አሞሪም ባለው እውነት ውስጥም ቢሆን ምቹ ሁኔታን ለመፍጠር እየተሰራ ያለውን ስራ በበጎነት እንድናስበው ያስገድደናል ይላሉ። እስካሁን ድረስ እንግዲህ የማቲያስ ኩኛን እንደዚሁም ደግሞ የብሪያን ኤምቤሞን ዝውውር አጠናቋል። ነገር ግን በተደረጉት የወዳጅነት ጨዋታዎች ላይ የታየው ፍንጭም ቢሆን ከዛም በፊት የማንቸስተር ዩናይትድ 9 ቁጥር ቦታ ላይ የሚጫወትን ተጫዋች የማስፈረም ፍላጎት በግልጽ የሚታወቅ ነበረ። ስለዚህ ከቅርብ ሰዓታት በፊት የወጡት መረጃዎች የሚጠቁሙን ማንቸስተር ዩናይትድ አሁንም የበለጠውን ስራ ትኩረት ሰጥቶ እየሰራ ያለው ሁለት ተጫዋቾች ላይ ነው። አንደኛው ኦሊ ዋትኪንስ ነው። ሁለተኛው ቤንጃሚን ሼሽኮ ላይ ነው። እነዚህ ተጫዋቾች ናቸው በማንቸስተር ዩናይትድ በመፈለግ እየመሩ ነው የምንለው። እንግዲህ በኒኮላስ ጃክሰን ላይ የነበራቸውን ፍላጎት ትተውታል። ቼልሲ ተጫዋቹን የሚወስድለት ይፈልግ የነበረ ቢሆንም ማንቸስተር ዩናይትድ ለጊዜው ምክንያቱ ባይብራራም፣ በግልጽ ባይቀመጥም ኒኮላስ ጃክሰን ላይ የነበረውን ፍላጎት ግን አሁን ሙሉ በሙሉ ወደ መተው ደረጃ ደርሷል ነው። የዚህ የኒኮላስ ጃክሰን ዝውውር ብዙ የማንቸስተር ዩናይትድ ደጋፊዎችን አላስደሰተም ነበረ። ምክንያቱም ኒኮላስ ጃክሰን በአንዳንድ መለኪያዎች ጥሩ እንቅስቃሴ የሚያደርግ ተጫዋች ቢሆንም እነ ራስመስ ሆይሉንድ ማንቸስተር ዩናይትድ ቤት ውስጥ ያለ ኳስ የሚያደርጉት እንቅስቃሴ መልካም ሆኖ ኳስ እግራቸው ስር በገባ ጊዜ ግን የኳስ መጠቀም አቅማቸው፣ በተለይ efficiency ያቸው፣ የሚገኙ የግብ ዕድሎችን ወደ ጎልነት መቀየር ላይ ያለባቸው ድክመት በኒኮላስ ጃክሰን እንዳይደገም በመፍራት ነው ማንቸስተር ዩናይትድን የሚደግፉ ሰዎች የኒኮላስ ጃክሰንን ዝውውር ሲቃወሙ የነበረው። ምናልባት ተቃውሟቸው ከምክንያት የተነሳ ስለሆነ፣ ምክንያቱም ኒኮላስ ጃክሰን ቅድም እንዳልነው በአንዳንድ metrics ወይም በአንዳንድ መለኪያዎች በፕሪሚየር ሊጉ ጥሩ የሚባልባቸው ነገሮች አሉ። ነገር ግን ደግሞ በአባካኝነትም ደግሞ የዛኑ ያህል የሚያስወቅስ ድክመት ያለበት ተጫዋች ነው። ስለዚህ የመሳት ጉዳይ ከሆነ ራስመስ ሆይሉንድ ያንን ስለሚያደርግ አይደለ ወይ ከማንቸስተር ዩናይትድ ጋር እንዳይቀጥል የሚፈለገው? ራስመስ ሆይሉንን ሸኝተን ሌላ በመሳት በጣም በመጥፎ የሚነሳው ኒኮላስ ጃክሰንን ማስፈረም ስሜት የሚሰጥ አይደለም ይሉ ነበር የማንቸስተር ዩናይትድ ደጋፊዎች። ክለባቸውም አሁን በኒኮላስ ጃክሰን ላይ ያለውን ፍላጎት ቀንሷል ወይም ሙሉ በሙሉ ትቶታል ነው። እዚህ ላይ የእናንተን ስሜት ማወቅ ብንችል እጅግ በጣም ደስ ይለናል። በነገራችን ላይ የሚወጡት መረጃዎች የሚገልጹት ዩናይትድ ቢሆንለት መጀመሪያ ማድረግ የሚፈልገው ራስመስ ሆይሉንን መሸጥ ነው። ራስመስ ሆይሉንን ቢችል ደግሞ እንደ ማርከስ ራሽፎርድ በውሰት ሳይሆን በቋሚ ዝውውር የሚወስድለት ክለብ ቢያገኝ ማንቸስተር ዩናይትድ በጣም በጣም ደስተኛ ይሆን ነበረ። ይህ የመሸጥ ፍላጎት ከተሳካ ከኦሌ ዋትኪንስ እና ከቤንጃሚን ሼሽኮ አንዳቸውን በፍጥነት እጁ የማስገባትን ስራ ማንቸስተር ዩናይትድ የመስራት እቅድ አለው ነው። ነገር ግን ደግሞ ራስመስ ሆይሉንድን በሚያስበው ፍጥነት ለመሸጥ ሊቸገር ይችላል። ይህንን ማንቸስተር ዩናይትድም ያሰበበት ይመስላል። ለዚህ ነው የመሸጥ ጥረቱ ባይሳካም ግን ማንቸስተር ዩናይትድ በሌላ አማራጭ ከነዚህ ሁለት ተጫዋቾች የአንዳቸውን ዝውውር ለማጠናቀቅ ይሰራል የሚለው የዚህ ሰዓት ሪፖርት። ሁላችንም የምናስታውሰው ምናልባት ማንቸስተር ዩናይትድን ከመለወጥ ከማሻሻል አንጻር ከፍተኛ አስተዋጽኦ ያደርጋሉ ተብለው የሚጠበቁት ማቲያስ ኩኛ እና ብሪያን ኤምቤሞን 130 ሚሊዮን ፓውንድ አውጥቶ ማንቸስተር ዩናይትድ የራሱ አድርጓቸዋል። እዚህ ላይ ነው እንግዲህ ኦሌ ዋትኪንስን ወይም ቤንጃሚን ሼሽኮን ለመጨመርና የፊት መስመሩን ይበልጥ አስተማማኝ ለማድረግ በ2024/25 የውድድር ዓመት ካገቧቸው 44 ጎሎች በላይ ማንቸስተር ዩናይትድ ብዙ ጎል የሚያስቆጥሩ ተጫዋቾችን ወደ ቡድኑ መቀላቀል የፈለገው። ስለዚህ የኦሌ ዋትኪንስ ተፈላጊነት ከቤንጃሚን ሼሽኮ ይልቅ ደግሞ ይበልጣል ይላሉ። የኦሌ ዋትኪንስ ተፈላጊነት የበለጠበትን ምክንያት ደግሞ ሪፖርቶቹ ሲያስቀምጡ በፕሪሚየር ሊጉ ያለው ወይም የነበረው የመጫወት ልምድ ከቤንጃሚን ሼሽኮ ይልቅ ኦሊ ዋትኪንስ ላይ ማንቸስተር ዩናይትድ የበለጠውን ትኩረት አድርጓል። ይህ አንደኛው ምክንያት ነው። የእሱ የፕሪሚየር ሊግ experience ዋጋ ተሰጥቶታል፣ ቦታ ተሰጥቶታል። ኋላ ላይ ምናልባት የተወሰኑ ነጥቦችን ስናነሳ የበለጠ ግልጽ የሚያደርገው ይመስለኛል። ሁለተኛው ኦሊ ዋትኪንስ ከቤንጃሚን ሼሽኮ ይልቅ አሁንም በማንቸስተር ዩናይትድ ተፈልጓል የተባለበት ምክንያት ከብሪያን ኤምቤሞ ጋራ በብሬንትፎርድ አብሮ ተጫውቶ የሚያውቅ መሆኑ አሁን ሁለቱን ተጫዋቾች በዩናይትድ ቤት ውስጥ በማገናኘት ማንቸስተር ዩናይትድ መላመድ የሚባለውን ነገር፣ ጊዜ የሚወስደውን ነገር ማስቀረት ይፈልጋል። ስለዚህ የብሪያን ኤምቤሞና የኦሌ ዋትኪንስ አብሮ ተጫውቶ ማወቅ ይሄም እንደዚሁ ዋጋ ተሰጥቶታል። ሶስተኛው ኋላ ላይ እናነሳዋለን ያልነው ምክንያት የዩናይትድ በዚህ ክረምት የተጫዋቾች የዝውውር መስኮት ላይ ምንድን ነው እየሰራ ያለው፣ የሚሰራቸው ስራዎች አብዛኞቹ እንዴት ባለ ጉዳይ ላይ ትኩረት ሰጥቶ እንደሚሰራ የሚያሳዩ ናቸው። ለምሳሌ የዩናይትድ ትኩረት የፕሪሚየር ሊግ ልምድ ያላቸውን ተጫዋቾች ማዘዋወር እንደሆነ አይተናል። ማቲያስ ኩኛን ከወልቨርሃምፕተን ወንደረርስ እንደዚሁም ደግሞ ብሪያን ኤምቤሞን ከብሬንትፎርድ ሲያስፈርም ፕሪሚየር ሊጉን የሚያውቁ፣ በፕሪሚየር ሊግ አቅማቸውን የገለጡ፣ የፕሪሚየር ሊግ ልምዳቸው የሚያዋጣ መሆኑ የተረጋገጠባቸውን ተጫዋቾች ማን ዩናይትድ ይበልጥ እየፈለገ ነው የሚገኘው። ስለዚህ ኦሊ ዋትኪንስ እና ቤንጃሚን ሼሽኮ በመፈለግ እየመሩ ቢሆንም ኦሊ ዋትኪንስ ግን በእነዚህ አሁን ለመጥቀስ በተሞከሩት ሶስት ምክንያቶች ከቤንጃሚን ሼሽኮ ይልቅ ማንቸስተር ዩናይትድን ለመቀላቀል የዩናይትድ ሰዎች የበለጠ የሚፈልጉት እሱን ነው ተብሏል። አንዳንድ ሰዎች የቤንጃሚን ሼሽኮ ዝውውር ይበልጥ የተሻለ ነው ይላሉ። ምክንያቱም potential ኡ በጣም ጥሩ ነው፣ እድሜው ግን በጣም ትንሽ ነው። ስለዚህ resale value ን ከግምት ውስጥ በማስገባት፣ ለረጅም ጊዜ የሚያገለግል ተጫዋች መሆኑን ከግምት ውስጥ በማስገባት፣ እንደዚሁም ደግሞ በአንዳንድ መለኪያዎች ቤንጃሚን ሼሽኮ የሚያጓጓ ነገር አለው። ስለዚህ ማንቸስተር ዩናይትድ እነዚህን እድሜ እና ሌሎች ተያያዥ ጉዳዮችን ከግምት ውስጥ አስገብቶ እሱ ላይ የበለጠ ትኩረት ቢያደርግ ማን ዩናይትድ የበለጠ ጥሩ ቢዝነስ አይሆንለትም ወይ፣ ጥሩ deal አይሆንለትም ወይ የሚል ነገርን ያነሳሉ። እንግዲህ ከቤንጃሚን ሼሽኮና ከኦሌ ዋትኪንስ ማን ይሻል ነበር በ2024/25 የሚለውን ደግሞ የቁጥር መረጃዎቻቸውን እናንሳ። በተመሳሳይ መለኪያዎች ስናነጻጽራቸው በአብዛኛዎቹ መለኪያዎች ምንም እንኳን ቤንጃሚን ሼሽኮ የሚጫወተው በጀርመን ቡንደስሊጋ ላይ የነበረ ቢሆንም፣ ኦሊ ዋትኪንስ የፕሪሚየር ሊግ ተጫዋች ቢሆንም፣ በሊግ መካከል ያለውን ልዩነት ከግምት ውስጥ ማስገባትን ለእናንተ ትተን ቁጥሮቻቸው ምን ይነግሩናል የሚለውን እናንሳ። ኦሊ ዋትኪንስ በ2024/25 የውድድር ዓመት 38 ጨዋታዎችን በሊግ ተጫውቷል። 38 ጨዋታዎችን ሲጫወት 25 የግብ ዕድሎችን የፈጠረ፣ 16 ጎል ያገባ፣ 8 ለጎል የሚሆን ኳስ የሰጠ፣ ይሄ ማለት በአጠቃላይ ወደ 24 አካባቢ goal plus assist የነበረው ወይም የጎል contribution የነበረው ተጫዋች ነው።
ኢላማቸውን የጠበቁ ሙከራዎችን 40 ያህል አድርጓል። ኦሊ ዋትኪንስ 414 ኳሶችን ያቀበለ፣ 29 ጊዜ ደግሞ ጥፋት ፈጽመሃል የተባለ ተጫዋች ነው። ስለዚህ በጥፋት መፈጸም፣ በኳስ ማቀበል፣ በኢላማ የጠበቁ ሙከራዎች ወይም shots on target፣ ለቡድን ጓደኞቹ ኳስ በመስጠት፣ ጎል በማግባት እና እድል በመፍጠር እነዚህ ቁጥሮች የኦሌ ዋትኪንስ ናቸው። በእነዚሁ ተመሳሳይ መለኪያዎች ደግሞ ቤንጃሚን ሼሽኮ 2024/25 ለአርቢ ላይፕሲች እንዴት ነበረ የሚለውን ስናይ 33 ጨዋታ የተጫወተ፣ 19 የግብ ዕድልን የፈጠረ፣ 13 ጎል ያገባ፣ አምስት ለጎል የሚሆኑ ኳሶችን የሰጠ፣ 31 ኢላማቸውን የጠበቁ ሙከራዎችን ያደረገ፣ እንዲሁም ደግሞ 601 ኳስ ማቀበል የቻለ እናም 26 ፋውሎችን የሰራ ነው። ስለዚህ እነዚህን መለኪያዎች ለቤንጃሚን ሼሽኮ፣ እነዚሁኑ መስፈሪያዎች ደግሞ ለኦሌ ዋትኪንስ ስንጠቀም ሁለት ነገሮች ብቻ ኦሊ ዋትኪንስ በቤንጃሚን ሼሽኮ ይበለጣል። አንደኛው በኳስ ማቀበል ብዛት፣ ኳስ ማቀበል ብዛት 601 ኳሶችን አቀብሏል ቤንጃሚን ሼሽኮ፣ 414 ነው የኦሌ ዋትኪንስ። ሁለተኛው በ foul ነው። Foul የ29 የኦሌ ዋትኪንስ ነው፣ 26 ደግሞ የቤንጃሚን ሼሽኮ ነው። ስለዚህ foul ያው ጥፋት ስለሆነ ብዙ ጥፋት የሚሰራው ኦሊ ዋትኪንስ ነው የሚለውን ስናል ቤንጃሚን ሼሽኮ ይሻላል የሚለውን እናነሳለን። በተቀረ ግን የግብ ዕድል በመፍጠር፣ ጎል በማግባት፣ assist በማድረግ፣ ኢላማ የጠበቁ ብዙ ሙከራዎችን በማድረግ በእነዚህ ሁሉ ኦሊ ዋትኪንስ የተሻለ ቁጥር እንዳለው ያሳያል። ቅድም ያልነውን ግን አትርሱ። ይሄኛው በፕሪሚየር ሊግ ነው ኦሊ ዋትኪንስ፣ ቤንጃሚን ሼሽኮ ደግሞ በቡንደስ ሊጋው ላይ ነው ሲጫወት 2024/25 የውድድር ዓመትን ያሳለፈው። ስለዚህ አሁን መረጃዎቹ እንደሚሉት ማንቸስተር ዩናይትድ ወደ ኦሊ ዋትኪንስ የሚያዘነብል ከሆነና ይህንን ተጫዋች ካስቶን ቪላ የሚወስድ ከሆነ እስካሁን ድረስ ከወልቭስ፣ ከብሬንትፎርድ እና ከቪላ የወሰዳቸው ተጫዋቾች በ2024/25 የውድድር ዓመት በፕሪሚየር ሊጉ 15፣ 16 እና 20 ጎሎችን ያገቡ ተጫዋቾች ይሆናሉ ማለት ነው። ሶስቱ ማንቸስተር ዩናይትድን በፊት መስመር እንዲያገለግሉ በዚህ ክረምት ወደ ኦልትራፎርድ የሚጓዙ ተጫዋቾች በጋራ 51 ጎልን በፕሪሚየር ሊግ ያስቆጠሩ ተጫዋቾች ይሆናሉ። ሶስቱ ብቻቸውን ያገቡት የ2024/25 ጎል ማንቸስተር ዩናይትድ እንደ ቡድን ካገባው በሰባት ይበልጣል። ይሄ ለማንቸስተር ዩናይትድ በእርግጥም የመጠናከርን እድል የሚሰጥ አድርገን ልንወስደው እንችላለን። ስለዚህ በዚህ ወቅት ዩናይትድ በሁለቱም ተጫዋቾች ዝውውር ላይ ትኩረት ሰጥቶ እየሰራ መሆኑን ግን ማስታወስ ያስፈልጋል። ምክንያቱም አሁን ኦሊ ዋትኪንስ ላይ የበለጠ ፍላጎት አለ አልን እንጂ የቤንጃሚን ሼሽኮን ዝውውር ማንቸስተር ዩናይትድ ቸል ብሎታል አላልንም። ሁለቱም ላይ በተመሳሳይ እየሰራ፣ ለሁለቱም ፍላጎቱን ሀሳቡን እየተናገረ፣ ከዝውውር ዋጋ ጋር በተያያዘ ያለውን ነገር ይዞ ክለቦቻቸውን ለማነጋገር ቅድመ ዝግጅቱን እያጠናቀቀ መሆኑን በእርግጠኝነት መናገር ይቻላል። ኦሌ ዋትኪንስን የማግኘት እድሉ ሰፊ ነው ስለሚል አንዳንድ ነገሮችን ብቻ እንንገር። ለምሳሌ ኦሊ ዋትኪንስ የአብዛኛውን ጊዜ ይሄ box player የምንለው ነው። ከቤንጃሚን ሼሽኮ ጋር ስናነጻጽረው ደግሞ በዚህ የበለጠ የሚገለጥ ተጫዋች ይሆናል። እዛው የግብ ክልሉ አካባቢ፣ የተቃራኒ ቡድን የግብ ክልል አካባቢ በመገኘትና እዛ አካባቢ የሚገኙ የግብ ዕድሎችን ወደ ጎልነት በመቀየር፣ የግብ ሙከራ በማድረግ፣ ጫና በመፍጠርም የተሻለ ተጫዋች ነው። ከቤንጃሚን ሼሽኮ በአጨዋወት በዚህ መንገድ ይለያል። ስለ mobility ያወራን እንደሆነ፣ እንደዚሁም ደግሞ የ running power ን መነሻ ያደረግን እንደሆነ በጣም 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 የሚለይባቸው ባህሪያቱ ናቸው። አሁን ለማንቸስተር ዩናይትድ ኦሌ ዋትኪንስን የማግኘት ጉዳይ ላይ ስጋት ተብሎ ሊጠቀስ የሚችለው የአስቶን ቪላ አቋም ለድርድር ምቹ አለመሆኑ ነው። ተጫዋቹ ግን ወደ ዩናይትድ መዘዋወርን ይፈልጋል። ምናልባት ዛሬ ከሰዓት በኋላ ከተሰሙትና የማንቸስተር ዩናይትድ ሰዎችን ካነቃቁት ነገሮች መካከል አንደኛው አስቶን ቪላ በውሰት ሲባል እምቢ፣ በገንዘብ ሲባል እምቢ፣ በጣም በተደጋጋሚ ይመልስ የነበረው መልስ ይሄ ተጫዋች አይሸጥም የሚል ነው። ኦሊ ዋትኪንስ ግን ማንቸስተር ዩናይትድን የመቀላቀል ፍላጎት አሳይቷል ተብሎ ዛሬ ከሰዓት በኋላ የተነገረው መረጃ ለማንቸስተር ዩናይትድ ደጋፊዎችም ለማንቸስተር ዩናይትድ ሰዎችም የስራ ኃላፊዎችም በትልቁ የሚያነቃቃ ሆኗል። እዚህ ላይ የማንቸስተር ዩናይትድን የግብ ጠባቂ ማስፈረም ፍላጎት እናንሳና ወደ ሊቨርፑልና አርሰናል ፍጥጫ እንሄዳለን። ስለ ግብ ጠባቂ ያነሳን እንደሆነ ማንቸስተር ዩናይትድ ወደ ተለሳለሰ ነገር እየመጣ ነው፣ ወደ መተው።
ወይም ግብ ጠባቂ የማስፈረም ፍላጎቱን ወደ ማቀዝቀዝ መጥቷል ይላሉ የከሰዓት በኋላ መረጃዎች። ለምሳሌ የማንቸስተር ዩናይትድ ሰዎች አሁን በኦናና የውድድር ዓመቱን ስለመጀመር እያሰቡ እንደሆነ፣ ዶናሩማን፣ ዲዮጎ ኮስታን ወይም ደግሞ ሌሎች ግብ ጠባቂዎችን ለማስፈረም የበለጠውን ትኩረት ለመስጠት ፍላጎት እያጡ መሆኑ ተገልጿል። ዶናሩማና ፓሪስ ሳን ዠርማን አብረው አይቀጥሉም። ይህንን ግብ ጠባቂ ለመውሰድ አሁን ማንቸስተር ሲቲ እና ቼልሲ የበለጠ እድል ተፈጥሮላቸዋል። በነገራችን ላይ ከሰዓት በኋላ ከወጡት መረጃዎች መካከል አንደኛው ማንቸስተር ሲቲ ከኤደርሰን ጋር አብሮ የመቀጠል ፍላጎት የለውም ነው። በነገራችን ላይ ዶናሩማ አንድ የውድድር ዓመት ብቻ ነው የቀረው ከፓሪስ ሳን ዠርማን ጋር፣ የአንድ ዓመት ኮንትራት ነው የቀረው። ስለዚህ ይህንን ግብ ጠባቂ ከፒኤስጂ ለመግዛት ቼልሲ ወይም ማን ሲቲ የሚያደርጉት ጥረት ብዙ ዋጋ የሚያስወጣቸው ይሆናል ተብሎ አይጠበቅም። ምናልባት ግን ዶናሩማና ፒኤስጂ የሚለያዩት አሁን በየሳምንቱ የሚከፈለውን 210 ሺህ ፓውንድ ሳምንታዊ ደሞዝ እንዲጨመርለት የፈለገውን ጥያቄ ሲያቀርብ ፓሪስ ሰን ዠርማዎች እምቢ ስላሉ ነው የሚለያዩት። እሱ ከ210 ሺህ ፓውንድ በላይ በየሳምንቱ እንዲከፈለው ይፈልጋል። ቼልሲና ማንቸስተር ሲቲ ይህንን ማድረግ የፈቀዱ እንደሆነ ግብ ጠባቂውን የማግኘት፣ የአውሮፓ ቻምፒዮንስ ሊግ አሸናፊውን ዶናሩማን በእጃቸው የማስገባት እድላቸው በጣም ሰፊ ተብሎ ሊገለጽ የሚችል ነው። ሁለተኛው እና ምናልባትም የዚህ ሰዓት ትልቅ ከሚባሉት መረጃዎች መካከል አንደኛው የሊቨርፑልና የአርሰናል ወሳኝ የሚባልን ተጫዋች በእጃቸው ለማስገባት የገቡበት ፍጥጫ ነው። እንግዲህ በዚህ ክረምት ስለ አርሰናል፣ በዚህ ክረምት ስለ ሊቨርፑል የዝውውር አፈጻጸም ተደንቀን በጣም ብዙ እና ተከታታይ ፕሮግራሞችን ወደ እናንተ አቅርበናል። አሁን ሊቨርፑልና አርሰናል የኤቤሬቺ ኢዜን ዝውውር ለማጠናቀቅ፣ እስካሁን ድረስ አርሰናል ነው ከዚህ ተጫዋች ጋር በአብዛኛው ስሙ ተያይዞ ይነሳ የነበረው። እናም ሊቨርፑል የሉዊዝ ዲያዝ ወደ ባየር ሚውኒክ እንዲሄድ መፍቀዱን፣ ከባየር ሚውኒክ ጋር መስማማቱን ተከትሎ ኤቤሬቺ ኢዜን የራሱ ለማድረግ ጣልቃ ገብቷል በዚህ ዝውውር ላይ የሚል ትልቅ ዜና ወጣ። ስለዚህ ሊቨርፑል በኢዜ ዝውውር ጣልቃ ከገባ አርሰናልና ሊቨርፑል ይፋጠጣሉ ተብሎ ነው የሚጠበቀው። የሉዊዝ ዲያዝ መሸጥ ደግሞ ሊቨርፑል ኢዜ ላይ የበለጠውን ትኩረት እንዲያደርግ አስገድዶታል ነው። ወይ ኢዜን ወይ ሮድሪጎን ሲባል ነበር። የሮድሪጎ ላይ ያለውን ፍላጎት አቀዝቅዞ አሁን ሙሉ ትኩረቱን ወደ ኤቤሬቺ ኢዜ ለማዞር ሊቨርፑል ወስኗል። የተግባር እንቅስቃሴ ለማድረግም እያሟሟቀ ነው ተብሏል። እንግዲህ ይህ ክረምት የዝውውር መስኮት ከተከፈተበት ጊዜ አንስቶ ብዙ ትኩረት የሳቡ ነገሮች ተስተውለዋል። በጣም ብዙ ትኩረታችንን የሳቡ ጉዳዮችን ወደ እናንተ ስናደርስ ቆይተናል። የፍሎሪያን ቨርትስ ዝውውር፣ የሁጎ ኢኪቴኬ፣ የዮኮሬሽ፣ የዙቢሜንዲ እና ደግሞ የነጃው ፔድሮ በጣም ብዙ ተጫዋቾችን አንዳንድ ክለቦች ማስፈረማቸውን፣ የኤምቤሞ፣ የማቲያስ ኩኛ እያለን በጣም ብዙ ነገሮችን ስናነሳ ነበረ። ታዲያ በፕሪሚየር ሊጉ ከሚገኙ ክለቦች ተጫዋቾችን በብዛት በማዘዋወር አርሰናል ወደ ስድስት የሚደርሱ ተጫዋቾችን እኮ አስፈርመዋል። በጣም በመገረም፣ በጣም በመደነቅ የዝውውር አፈጻጸሙን መነሻ አድርገን የ sporting ዳይሬክተሩን አንድሪያ ቤርታን እስከ ማድነቅ ድረስ እኮ ደርሰን መረጃዎችን ወደ እናንተ አድርሰናል። ሊቨርፑልም ቢሆን ብዛት ብቻ ሳይሆን በጣም በውድም ጭምር ተጫዋቾችን አስፈርመዋል። ሁጎ ኤኪቲኬን የጨረሰበት ዋጋና ፍጥነት፣ የፍሎሪያን ቨርትስን ዝውውር የጨረሰበት ፍጥነት እና ዋጋውም ጭምር፣ ከዛ በተጨማሪ ደግሞ ከአሌክሳንድር አይዛክ ጋር በተያያዘ ስሙ የሚነሳ ጊዜ የሊቨርፑል ትኩረት ማግኘት የግድ ስለነበረ ያንን አድርገናል። ስለዚህ በእነዚህ ሁለት ያለፈው የውድድር ዓመት ዋንጫ የማንሳት ተፎካካሪ የነበሩት በሊቨርፑልና በአርሰናል መካከል 2025/26 እንደዚሁ በጣም ጠንካራ ፉክክር በፕሪሚየር ሊጉ ይደረጋል ተብሎ ይጠበቃል። ግን ከወዲሁ ጀምረውታል። በዝውውር ራሳቸውን ከማጠናከራቸው የተነሳ በጣም ከፍተኛ ግምት በ2025/26 ካገኙ ክለቦች መካከል ሁለቱ አርሰናልና ሊቨርፑል ይጠቀሳሉ። የውድድር ዓመቱ ከመጀመሩ አስቀድሞ ግን የሁለቱ ፉክክር ኤቤሬቺ ኢዜን የራሳቸው ለማድረግ ተጀምሯል። ተፋጠዋል። ሊቨርፑል ጣልቃ ገብቷል።
አንድ አስምረን መናገር ያለብን፣ በእርግጠኝነት ብለን ማውራት የምንችለው ነገር በየራሳቸው መስመር ያሰቧቸውን ማስፈረም ላይ ሁለቱም በጣም ጥሩ ነበሩ። ሁለቱም በሚገባ ተሳክቶላቸዋል። አሁን ደግሞ በጋራ የኤቤሬቼ ኢዜን ዝውውር የማጠናቀቅ ፍላጎት ስለተፈጠረባቸው ነው ሁለቱ ከፍተኛ ፉክክር ያደርጋሉ። ይሄ የሁለቱ ክለቦች ፉክክር ደግሞ የበለጠ ትኩረትን ስቧል የምንለው። ኤቤሬቺ ኢዜን የራስ ለማድረግ በሚደረገው ጥረት ደግሞ አርሰናል ቀዳሚ እንደነበረ ሁላችንም እናስታውሳለን። ነገር ግን ሉዊስ ዲያዝ ወደ ባየር ሚዩኒክ መሄዱን ተከትሎ ሊቨርፑል ሮድሪጎን እና ኢዜን አሁን አይን ውስጥ አስገብቶ በተግባር፣ ሊቨርፑል ደግሞ በነገራችን ላይ አንዴ ከጀመረ ነገሩን ፍጥንጥን የሚያደርገው ነገር አለ። It's pressure ለአርሰናል፣ ምንም ልንክደው የምንችለው ነገር አይደለም። በነገራችን ላይ ከሰዓት በኋላ ከወጡት መረጃዎች መካከል አንደኛው ሪያል ማድሪድ ሮድሪጎን ለመሸጥ መጀመሪያ ሲጠራ የነበረውን ዋጋ የመቀነስ ፍላጎት አሳይቷል የሚል መረጃ ወጥቷል። አሁን ደግሞ የሊቨርፑል ፍላጎት በዚህ ተጫዋች ላይ ቀንሶ ይልቁንም የፕሪሚየር ሊግ ልምድ ያለውን፣ 2024/25ን በአማረ ሁኔታ ያሳለፈውን ኢዜን የራሳቸው ለማድረግ እየሰሩ ነው። የኢዜ ክሪስታል ፓላስን መልቀቅ ግን አይቀሬ ሆኗል። ወዴት ይሄዳል እና መቼ ይሄዳል የሚለውን ለማወቅ ብቻ ነው መረጃዎችን እየጠበቅን ያለነው። የልጁ ጉብዝና በዛው ያህል በጣም የተመሰከረና የታወቀ ነው። ክለቡ ለመጀመሪያ ጊዜ ዋንጫን ሲያሸንፍ ወሳኝ ሚና የነበረው ተጫዋች እንደሆነ ማስታወስ አለብን። ያሸነፈው ውድድር የኤፍኤ ካፕ ውድድርን ነው። ያን ጊዜ ደግሞ ኤፍኤ ካፑን ሲያሸንፉ በ quarter final፣ በ semi final እንደዚሁም በ final ጨዋታዎች ላይ ጭምር ጎል ያስቆጠረ ነው። Final ኡ ላይ በማንቸስተር ሲቲ እና በክሪስታል ፓላስ መካከል ጨዋታው ሲደረግና 1-0 በሆነ ውጤት ሲያልቅ ብቸኛውን ጎል ያገባው ኤቤሬቺ ኢዜ እንደነበረ እናስታውሳለን። የተጫዋቹ የውል ማፍረሻ 68 ሚሊዮን ፓውንድ ነው። ይሄ 60 ሚሊዮን ፓውንዱ በቀጥታ የሚከፈል፣ ስምንቱ ደግሞ በ add-ons የሚጨመር ይላል የውል ማፍረሻው ላይ የተጠቀሰው ሀሳብ። አርሰናል ዝውውሩን ጥሩ መስመር አስይዟል ቢባልም እስካሁን ድረስ ባለማጠናቀቁ ነው አሁን ሊቨርፑል የኢዜ ፈላጊ ሆኖ ጣልቃ የገባው። የሊቨርፑል ጣልቃ መግባት ምን ተጽዕኖ ሊኖረው ይችላል የሚለውን ባጭሩ ስናነሳ፣ አንደኛው በ direct rival ላለመበለጥ ወይም ቅድሚያ እንዳይወሰድባቸው ለማድረግ፣ አርሰናልም ሊቨርፑል እንዳይቀድመው፣ ሊቨርፑልም አርሰናል እንዳይቀድመው ከፍተኛ ጥረት ያደርጋሉ ተብሎ ይጠበቃል። ለቡድን ጥንካሬ የሚኖረውን ፋይዳ ከግምት ውስጥ በማስገባት ለራስ ብቻ ሳይሆን እኔ እንኳን ባላገኘው ሊቨርፑል ነው የሚያገኘው ይላል አርሰናል። ሊቨርፑል ካገኘው ደግሞ ሊቨርፑል ይበልጥ ይጠናከራል። ሊቨርፑል ይበልጥ ከተጠናከረ የኔ የፕሪሚየር ሊጉን ዋንጫ የማንሳት እድል ይሳሳብኛል ብሎ አርሰናል ያስባል። ይሄንኑ አይነት ሀሳብ ሊቨርፑልም ደግሞ ማሰቡ አይቀርም። እኔ ግን የሚታየኝ ሌላኛው ነገር ማንቸስተር ዩናይትድ የዮኮሬሽ ዝውውር ላይ በስተ መጨረሻ ጣልቃ ሊገባ ጥረት አድርጓል በሚባልበት ጊዜ አርሰናል ነገሮችን እንዳፈጠነው ሁሉ የሊቨርፑል ኢዜ ላይ ያለው ፍላጎት እውነት ሆኖ ገፍቶ የሚሄድበት ከሆነ አርሰናልን የበለጠ በነገሩ ላይ ትኩረት እንዲሰጥ፣ ትኩረት መስጠት እና ማፋጠን ግዴታው እንደሆነ እንዲሰማው ሊያደርግ ይችላል። 34 ጨዋታዎችን ተጫውቷል ኢዜ። በብዙ ጨዋታዎችን በማድረግ ከክሪስታል ፓላስ ተጫዋቾች ሰባተኛ ደረጃ ላይ ተቀምጧል። የግብ ዕድል ለጓደኞቹ በመስጠት ወይም በመፍጠር፣ የግብ ዕድል መፍጠር አንድ ነገር ሆኖ assist ማድረግ፣ ቁልፍ የሆኑ ኳሶችን ማቀበል፣ የሙከራ ማድረግ ብዛት፣ የ dribbling quality፣ እነዚህ ሁሉ ኢዜ በክሪስታል ፓላስ 2024/25 የውድድር ዓመት ላይ አንደኛ የነበረባቸው ናቸው። በ dribbling quality፣ የሙከራ ብዛት፣ ቁልፍ ኳስ ማቀበል፣ assist ማድረግ እንደዚሁም ደግሞ የግብ ዕድሎችን በመፍጠር፣ የጨዋታዎች በሚጠናቀቁበት ጊዜ ደግሞ rate ይደረጋሉ አይደለም ተጫዋቾች፣ በዛ ደግሞ ሁለተኛ ደረጃ ላይ የተቀመጠ ነው። ሊቨርፑል የአጥቂ ክፍሉን ለማጠናከር ኢዜ ላይ እሟሟታለሁ እያለ ነው በዚህ ሰዓት ላይ። ለዚህ ደግሞ ዋነኛው ምክንያት የሉዊስ ዲያዝ ባየር ሚዩኒክን መቀላቀል፣ የዲያጎ ዦታ ከዚህ ዓለም በሞት መለየት፣ ኑኔዥና ኤሊዮት ደግሞ ሊቨርፑልን ይለቃሉ ተብሎ መገመቱ ነው። ትንቅንቁ ተጀምሯል። ሊቨርፑል ከአርሰናል የ2025/26 ዓመት ከመጀመሩ በፊት ኢዜን ለማግኘት ሁለቱ ክለቦች ተፋጠዋል። ይህንን ፍጥጫ ማን ድል ያደርጋል፣ ማን የበላይነቱን ይወስዳል የሚለውን ደግሞ መከታተል ለእኛ ጉጉት ፈጥሮብናል። የሚሆነውን ከስር ከስር እየተከታተልን መረጃዎችን ወደ እናንተ እናደርሳለን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞም በሌሎች አዳዲስ መረጃዎች ዳግም ወደ እናንተ እንመጣለን። በያላችሁበት ሰላም ሁኑልን። ስንመጣ እንዳናጣችሁ ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ channel subscribe አድርጉት፣ link ኡን ለሌሎች አጋሩና እንድንበዛ ማገዛችሁን ቀጥሉ። ሰላም የሁላችን ይሆን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done